መብቱን ተጠቅሞ ድምፁን ለመስጠት የሚዘጋጅ ማንኛውም ዜጋ የመራጭነት ካርድ በእጁ መያዝ ይኖርበታል። ምግባር አብዲ አካል ጉዳተኛ ሲሆን ከቦታ ቦታ ለመዘዋወር ክራንችና የአካል ጉዳተኛ ተሽከርካሪ ይጠቀማል። ምግባር አብዲ የቂርቆስ ክፍለ ከተማ ነዋሪ ሲሆን በነዋሪነት በተመዘገበበት ቀበሌ በሚገኝ የመራጮች ምዝገባ ጣቢያ በመገኘት የመራጭነት ካርዱን ሲወስድ ተመልክተናል። በአካል ጉዳተኝነቴ የደረሰብኝ ምንም አይነት ተጽዕኖ የለም የሚለው ምግባር አብዲ በመራጮች ምዝገባ ጣቢያው በአግባቡ እንደተስተናገደ ነው የሚገልጸው።
እንደምታየኝ እኔም አንደኛው አካል ጉዳተኛ ነኝ። እንዳየኸኝም የምንቀሳቀሰውም በዚህ ነው። ይህንን ምርጫ ካርድ ለመውሰድ የመጣሁት ለዛሬ ያው ጠዋት ነው። በመጣሁበት ጊዜ ተስተናግጄ ነው የሄድኩት።
አካል ጉዳተኞች በምርጫ ሂደት ውስጥ ንቁ ተሳታፊ መሆን እንዳለባቸው የሚመክረው ምግባር ለዚህም በአካባቢያቸው በሚገኝ የምርጫ ጣቢያ በመሄድ የመራጭነት ካርድ ሊወስዱ እንደሚገባ ይናገራል።
እንግዲህ የመራጮች ካርድ ሲባል ብዙ ጊዜ ሲነገር እንደነበረው የዜግነት ግዴታና የአገራዊ ምርጫን በተመለከተ እኔ እንደ አንድ ዜጋ ለቀጣይ ይመራኛል ብዬ ለማስበው መንግስት ምርጫ ለመውሰድ ነው ካርድ የወሰድኩት።
አካል ጉዳተኞች በስድስተኛው ሀገራዊ ምርጫ በመሳተፍ የሚበጃቸውን በመምረጥ በዜግነት የተጎናጸፉትን መብት ሊጠቀሙ እንደሚገባ የሚመክረው ምግባር አብዲ ለዚህም አካል ጉዳተኝነታችን አንዳች የሚገድበን ነገር ባለመኖሩ የመራጭነት ካርዳችንን በጊዜ መውሰድና ይሆነኛልና ይበጀኛል ለምንለው የፖለቲካ ፓርቲ ድምጻችንን በመስጠት መብታችንን መጠቀም ይኖርብናል ይላል።
አካል ጉዳተኛ ስለሆኑ ቤት እንዳይቀሩ፣ አካል ጉዳተኛ ስለሆኑ ምርጫ ካርድ ሳይወስዱ እንዳይቀሩ ይህንን መልእክት አስተላልፋለሁ። ምንም ነገር አያግድም። በሚመቻች መንገድ በየትኛውም አካል ጉዳተኛ ወጥቶ ለቀጣይ ሊመርጠኛል፣ ዲሞክራሲ መብቴን ይጠቀማሉ፣ እንደ ዜግነቴ፣ እንደ አካል ጉዳተኛ እንደ ዜግነቴ መንግስትን እመርጣለሁ ብሎ መውሰድ አለበት። ምርጫ ካርዶቻችን እያንዳንዳችን በእጃችን ከያዝን በኋላ ነው ለቀጣይ አገራችንን ወደፊት እንደምናስቀጥልና መብታችንን የምንጠቀምበት። ለዛ ደረጃ አካል ጉዳተኛ መሆን አያግድም።
በስድስተኛው ሀገራዊ ምርጫ መሳተፍ የሚያስችለውን የመራጮች ካርድ ለመውሰድ የተለያዩ የማህበረሰብ ክፍሎች ካርድ በሚወስዱባቸው ጣቢያዎች ተገኝተው እንግዲህ ካርዳቸውን ሲወስዱ ተመልክተናል። በተለይ በቂርቆስ ክፍለ ከተማ ተዘዋውረን በተመለከትንባቸው ጣቢያዎች ውስጥ የመራጭነት ካርድ ሲወስዱ የተመለከትነው። እንግዲህ በአንድ ጣቢያ ውስጥ እስከ 1500 የሚደርሱ የማህበረሰብ ክፍሎች በመራጭነት መመዝገብ ይችላሉ። እንደዚሁም ደግሞ በአንዳንድ አካባቢዎችም እንግዲህ አልፎ አልፎ ሰዎች በጣቢያዎች እየተገኙ የመራጭነት ካርድ ሲወስዱ ተመልክተናል።
እንዲሁም የሚገርምክ እቤት በመጨናነቅ በስራ ላይ የነበርኩ ልጆቼን ትቼ ነው የመጣሁት። ለምን በጣም ይሄ አድርገንም ማናውቀው አዲስ ነገር ስለሆነ እንደ ብርቅም አይተነው ነው የመጣን በጉጉት ማለት ነው። ነገ በጥሩ ሁኔታ ይመራኛል፣ ከአሁን በፊት ያሳለፍኩትን ስቃይ ሳይፈልግ በመገደድ ሁሉ የመረጠው አሁን ለወደፊት ይጠቅመኛል፣ በጥሩ ሁኔታ መንገድ ይመራኛል ብሎ የሚያስበውን መንገድ መንግስት ለመምረጥ በነጻነት መጥቶ ካርዱ እንደዚህ አውጥቶ ቢመርጥ ደስ ይለኛል።
እኔ ኢትዮጵያዊ ነን ብለን እስከተናገርን ድረስ እንደ ኢትዮጵያዊነታችን ደግሞ በሀገራችን ይመራን ብለናል የምንመርጠው መሪ ግድ በካርዳችን ብንመርጥ ለውስጣችን ላይ መሎ ለአይምሮ ነጻነታችን ትልቅ right ነጻነት ይሰጠናል ብዬ ስለማምን ምርጫው ካርዱን እንውሰድ። ከወሬ ይልቅ ወስደን ውስጣችን ያመነበትን ነገር ብንመርጥ ሕሊናችን እረፍት ይሰጠናል ብዬ አምናለሁ።
ዜግነትን ለማረጋገጥ የሚያስፈልጉ ሰነዶችን በመያዝ ዜጎች በነዋሪነት በተመዘገቡበት አካባቢ በመገኘት ከምርጫ ጣቢያው የመራጭነት ካርድ መውሰድ እንደሚገባቸውም ያነጋገርናቸው የህብረተሰብ ክፍሎች ገልጸዋል።